ያዘጋጀነውን የተልባ ጄል በሙዝ ልጫ፣ እኔ የምጠቀመው በሙዝ ልጫ ነው፣ ምክንያቱም ከሱ የምናገኘው ነገር ለፊታችን ጥሩ ስለሆነ ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንደምናላችሁ ውድ ተመልካቾቼ፣ ዛሬ የተልባ ጄል ለፊታችን በጣም አሪፍ ውህድ ሆኖ ስላገኘሁት ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ጄሉን እንዴት እንሰራለን፣ ፊታችን እንዴት እንቀባለን የሚለውን ቀጣይ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን እያልኩኝ ወደ አዘገጃጀቱ እንሄዳለን። የተጠቀምኩት እኔ አሁን ለዚህ ቪዲዮ ብዬ አንድ ማንኪያ ተልባና አንድ ማንኪያ ተልባ አንድ ብርጭቆ ውሃ ጋር አንድ ላይ በማድረግ እንደ ጄል እስከሚሆን ድረስ እናፈለዋለን ማለት ነው። በማንኪያ ውሃውን ስናነሳ እንደ ጄል የመሆን ባህሪ አለውና ያን ሰዓት ሲሆን ማውጣት ማለት ነው። እንደምታዩት የኔ እየፈላ ነው። ውሃ እንደውም ትንሽ አሳንሸዋለሁ መሰለኝ፣ ተልባው ይታያል። Normally ችግር የለውም፣ አንድ ላይ ስለሆነ የምንጠቀመው ያን ያህል ችግር የለውም። ንጹህ ሳህን ላይ እናደርገዋለን። እያፈላ ነው ውሃ ይሄ ከቀዘቀዘ በኋላ ነው ያፈላሁት ተልባ። ንጹህ ሳህን ላይ እናደርገዋለን። ትኩስ ስለሆነ እንዲቀዘቅዝ እናደርገዋለን። ከቀዘቀዘ በኋላ ነው ፊታችን የምንጠቀመው። ተልባው እንደዚህ እንደምታዩ ቡኒ ሆኖ ቆንጆ ሆኖ ንጹህ ጄል ነው እየታየን ያለው። መጀመሪያ ተልባውን ከማስገባታችን በፊት መልቀም ይኖርብናል። አፈር ካለው አብሮ ይሟሟልና ፊታችን ላይ አብረው እንቀባዋለን ማለት ነው። ያ እንዳይሆን መልቀም ይኖርብናል። ያዘጋጀነው ጄል ከቀዘቀዘ በኋላ እኔ የምጠቀመው የሙዝ ልጫውን ነው። በሱ ነው እንደ ቡርሽ ተጠቅሜ ፊቴን የምቀባው። በጣም ፊት የማለስለስ ባህሪ ያለው፣ በቡርሽም ብትጠቀሙት በእጃቸውን ብትጠቀሙ ችግር የለውም። ካለ ግን ሙዝ ቢሆን በጣም አሪፍ ነው። ውስጥ ያለውን የሚበላውን እንበላና ልጣጩ ነው የምንጠቀመው። ጄላችን በዚህ መልኩ ነው ያለው። ልክ እንደዚህ እያነሳን ፊታችን ላይ በስስት በጣም ሳንጫን ፊታችንን ልክ እንደ ማሳጅ እያደረግን ፊታችንን እንቀባዋለን። ፊታችንን ሜካፕ ካለ ወይ ደግሞ ማንኛውም አይነት ነገር ፊታችን ላይ ባይኖር ጥሩ ነው። ፊታችን ላይ ያሉት ክፍተቶቹ እንድናገኛቸው ቆሻሻዎቹ እንደ ማሳጅ አይደለ እያደረግን ያለ ነው። ፊታችን ላይ ያሉትን ነገሮች እንዲያጸዳልን ፊታችንን ንጹህ ማድረግ ይጠበቅብናል። አይናችን ዳር ዳር ከአፍንጫችን ስር ያለውን እሱ አካባቢ በጣም ብዙ ጊዜ የመጥቆር ባህሪ ይታይበታል። አይናችን ዳር ላይ እንቅልፍ የማጣትም ሊሆን ይችላል። እንደ ኩል የምንጠቀመውም ኬሚካል ሊሆን ይችላል። ብዙ ጊዜ አይናችን ዳር ዳር ላይ ይጠቁራል የአንዳንዶቻችን። እሱን እሱን ቀስ አድርገን ፊታችንን ማሳጅ ማድረግ ማለት ነው። ፊታችንን ማሳጅ የምናደርገው አንድ tutorial አለ፣ ቀጣይ እሰራላችኋለሁ። በጣም ጥሩ tutorial ነው። በምን መልኩ ፊታችንን እንደዚህ አይነት ነገሮችን ስንጠቀም እንዴት ማሳጅ ማድረግ እንዳለብን እንደፈለግን ሳይሆን አወራረዱ ልክ ከአይናችን እንደዚህ ከአፍንጫችን ወደ ጉንጫችን መጨረሻ ድረስ መውሰድ አለብን። እንደፈለግን ፊታችንን ማሳጅ ባናደርገው ጥሩ ነው። Tutorial ኡን ቀጣይ እሰራላችኋለሁ። እንደዚህ እያደረግን የአይናችንን ዳርዳር normally ተፈጥሮ ነገር ስለሆነ የሚጎዳው ነገር የለውም። ወደ አይናችን ብቻ እንዳይገባው እያደረግን ማሳጅ ማድረግ በጣም አሪፍ ውህድ ነው። ትወዱታላችሁ፣ ሞክሩት። አፍንጫችን ስር ብዙ ጊዜ በጥቁር ጥቁር ነገሮች ነጠብጣቦች ይኖራሉ። እነሱንም ማሳጅ በዚሁ በደንብ ማድረግ ወይ ደግሞ በጄሉን በሶፍት ነክረን ልክ እንደ እንቁላል ጄል ተጠቅመን እንደምናነሳው እሱንም ሁላ ያደርጋል። ተልባ በጣም አሪፍ ውህድ ነው። ቀጣይ ወይ አሳያችኋለሁ። ፊት ላይ ያለ ጸጉር፣ እነዚህ ጥቋቁር ነገሮችንም ተልባ ጄል ያነሳል። በጣም አሪፍ ውህድ ነው። አንዳንድ ጊዜ ለአንዳንዶቻችን የተስማማን ለአንዳንዶቻችን ላይስማማን ይችላል። በአንዴ ደግሞ ለውጥ አይኖርም። 2-3 ጊዜ በሳምንት መጠቀም normally የተልባውን ግን የእውነት ያን የሆኑ ነው የምታዩት ለፊታችሁ የሚስማማ ከሆነ ማለት ነው። ምሳሌ እኔ አሁን እርድ አይስማማኝም።
እርድ አሁን ፊቴ እንዳለ ጸጉር ነው የሚያደርገው። 2-3 ጊዜ በሳምንት እንደዚህ ሲጠቀመው በተለይ እንዳለ ፊቴ ጸጉር ያወጣል። በትንንሽ ጸጉሮች ጉንጬ ላይ ሁላ አይቼ የማላውቀው ጸጉር ሁላ ነው የማየውና እርድን ያሁን ሻዩን ነው የምጠቀመው። በእርግጥ እርድ በጣም ጠቃሚ ነገር ነው። በተለይ ለሴት ልጅ በጣም አሪፍ ነገር ነው እርድ። ለብዙ ሴቶች ደግሞ ፊታቸውን ለመዋቢያነት ይጠቀሙታል። ማዲያት ሁላ ለአንዳንዶቹ ያጠፋልና ለእኔ ግን ጸጉር ነው የሚያስወጣብኝና ለአንዳንዱ የሚስማማው ለአንዳንዱ የማይስማማ ሊሆን ይችላል። ራሳችንን check አድርገን የሚስማማን ከሆነ በተከታታይ መጠቀም፣ በሳምንት ቢያንስ 2 ጊዜ 3 ጊዜ መጠቀም ያን ያህል አይከፋም ፊታችንን ከመጎዳቱና ከመበሰቋቆሉ በፊት ማለት ነው። ያዘጋጀሁት የተልባ ጄል እስከሚያልቅ ድረስ ነበረ እንትን ያልኩት። በእርግጥ እኔ እንኳን ተርፎብኛል፣ ግን ደረቅ ሲል መልሼ እየተጠቀምኩት ነው ያለሁት። አላጠለልኩትም። አንዳንድ ሰዎች በተለያየ መልኩ ነው ተልባን የሚጠቀሙት። ወቅጠው ይጠቀሙታል። ወቅጠው ከሩዝ ውሃ ጋር አድርገው፣ ግን የሩዝ ውሃ የማድረቅ ባህሪ አለው። የኔ ፊት ደግሞ በተፈጥሮ እንደዚህ አይነት ነገር ስላለው የተልባ ውሃ አልጠቀምም። ከአፍንጫችን ስር አንዳንድ ጊዜ የሚወጡ ጥቁር ነገሮች እሱንም ለማጽዳት በጄሉ በተልባ ጄል soft አድርገን ሲደርቅ ስናነሳው እንዳለ ነው የሚያነሳልን። ተልባ በጣም አሪፍ ነገር ነው። ለጸጉራችንም አሪፍ፣ ጸጉራችንን ለማሳደግ በጣም አሪፍ ነገር ነው። ባለፈው አንድ ቪዲዮ ሰርቻለሁ፣ ካላያችሁ ገብታችሁ እዩት። ፊታችንን እንደዚህ እያደረግን የአይናችንን ቆብ ሁሉ በደንብ ማሳጅ ማድረግ ማለት ነው። ቶሎ ነው የሚደርቀው። የኔ ለምን እንደሆነ አላውቅም፣ ብዙ ጊዜ እየደረቀ ቶሎ ነው የሚደርቀው። ከደረቀ በኋላ ያስታውቀናል ፊታችን ጭምድድ ነገር ሲያደርገን ያኔ መታጠብ ማለት ነው። ያው የደረቀብኝ እኔ መልሼ ብዙ ነው መሰለኝ የሰራሁት እስከሚያልቅ ብዬ ነበረ። ታጥቤ ያለው ፊቴ ይሄንን ይመስላል። የእውነት በጣም አሪፍ ውህድ ነው። ተጠቀሙት፣ ትወዱታላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ subscribe አድርጉ። ቪዲዮን ከወደዳችሁት like አድርጉልኝ። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ይህ ላይ የባከነ ተልባ ነው። አስተያየታችሁን comment አድርጉልኝ። አመሰግናለሁ። ሰላም ሁኑልኝ። እንደኔ እንዳይተርፍባችሁ መጥናችሁ ተጠቀሙ። ላለሁኝ ሰላም ሁኑልኝ። Bye።